ሌላ መጠሪያ ልፈልግልህ። ለምሳሌ ይሄኛው የእሳት ምሳሌ። Wow፣ እንደውም ይሄ ምርጥ ነው። እስካሁን አልለቀቀህም እንዴ ወንድሜ?
አይ አያልፍም። ይሄ ውስጥ ያለው ንዴት መቼም ቢሆን አይጠፋም፣ ተዳፍኖ ይኖራል። ምክንያቱም ደግሞ ወንድም ታሲን በሚያሳዝን ሁኔታ መንታይ በቅርቡ ሲያሰቃያት ከነበረ ሰውዬ ፍቅር ይዟታል። አይኗ ላይ አይቻለሁ፣ ሰምጣ ቀርታለች። አይተሃታል? እስትንፋሷ ያስታውቃል። እህቴ ከዛ ሰውዬ ከባድ ፍቅር ነው የያዛት እና እሱ አሁንም ጆሮ ሊያቃጭልብኛል። አሁንም ድረስ ይሰማኛል። አጫጫ ያ ድምፁ አሁንም ድረስ ይሰማኛል። የኔን እህት በጣም አሰቃይተዋታል። ሁሉም ከባድ ጉዳት ነው ያደረሱባት።
No፣ ብልህ መሆን መቻል አለብህ። ጠላቶችህ እንዲረጋጉ ተዋቸው፣ ግን ውስጥ ያለው እሳት አሁንም መንደዱን ይቀጥል።
መሊክ ልጆችሽ መሆናቸውን አውቄያለሁ። እሱ ሳይበቃ ደግሞ ጭራሽ ምስኪኑ አባቴ ላይ በሚያስጠላ መንገድ እንደማገጥሽበት ሰማሁ። ያሳዝናል እማዬ።
አልማገጥኩበትም። ሁሉም ነገር ውሸት ነው። መኝኝ አልማገጥኩበትም እያልኩሽ ነው።
በቃ ለእኔ ሞተሻል እማዬ። እንደ ሞትሽ ነው የምቆጥረው። ከዚህ በኋላ የለሽም። ትሰሚኛለሽ እማዬ ብዬሽ ስጠራሽ ይሄ የመጨረሻ ጊዜ ነው። አንቺ ለእኔ ተራ ስምሩ ነሽ።
አሪካ፣ ስነ ስርዓት ይኑርሽ። ብድግ ብለሽ እኔ እናትሽ እንዳልሆንኩ ባንዴ ለመወሰን በፍጹም አትችይም፣ አትችይም።
ከዚህ በኋላ ሁለተኛ ፊት ለፊቴ እንዳትመጪ፣ አጠገቤ እንዳትደርሺ እና ከምንም በላይ ደግሞ ከአባቴ ራቂ። እንሂድ በልና እንሂድ። ኤሳት።
አሪካ፣ እንደዚህ አታድርጊ፣ እየለመንኩሽ ነው። እንደዚህ አታድርጊ ልጄ። አሪካ እባክሽ ተይ፣ እባክሽን አሪካ እባክሽ። ለምንድን ነው እንደዚህ የምታረጉኝ? ለምንድን ነው ማታምኑኝ? እባካችሁ።
ልገምት፣ ሴቭ ላይ ናት የምትደውለው። አሁን ለእሱ ደግሞ የተለየ እሳት አለ።
አዎ አለ። አዎ፣ ግን እሱ እሳት ነዶ ጠፍቷል። እኔን የመጣኝ
ነዶ አይጠፋም። የጠፋ ይመስላል፣ ግን በጣም በጥልቀት ውስጥ የሆነ ቦታ ነበልባሉ ተቀብሯል እና እሱ የጭላንጭል ንዳድ አንተን ነው መጀመሪያ የሚያቃጥልህ። እሱን እንድታውቅ።
ወንድሜ እባክህ ተው፣ አንተም አትክፋኝ እባክህ።
እኔ አንተን ቢያደርገኝ ኖሮ ደውልላታለሁ። ምን እንደምትል አዳምጣታለሁ። ለምን ውስጥህን እየበላ ትቀመጣለህ? ለምን ይሁን በሚል ሀሳብ ራስህን ታብላላለህ። ደውልና ስማት፣ ምን እንደምትል እወቅ። ግን ደግሞ ያንተ ምርጫ ነው፣ እንደፈለግ።
ቆይ ግን የት ነው ያለኸው? ውዱ ታሲ የት ነው ያለኸው? የኔ ጣፋጭ ድምፅ ካናገርኩ በጣም ቆየሁ፣ ናፍቃኛል። አንቺ አስደነገጥሽኝ።
እዚህ ነው እንዴ ያለሽው?
የት ልሄድ እችላለሁ ውዴ? የራሴ ቤት ውስጥ ነው የምሆነው። የት እሆናለሁ? የትስ መሄጃ አለኝ? እኔ ሁሌም እዚሁ ነኝ። አንቺ ግን የት ነበርሽ? ሆቴል ውስጥ ለጫጉላ ሽርሽር የሚያዝ ክፍል ይዛችሁ ነበር አሉ።
እስኪ መዘላበዱን አቁሚ።
ተይ እንጂ ውዴ፣ እየዘላበድኩም አይደለም። ግን እሳትና ጭድ ሳይቀጣጠሉ አንድ ላይ ዝም ብለው ሊቀመጡ አይችሉም የምለው ገባሽ? ነግሬሽ ነበር። ቢሆንም ግን ጥሩ ነው። ይሄ በትክክል መሆን ያለበት ነገር ነው። እውነቴን ነው።
ይኸውልሽ አሁን ለእሱ ጊዜ ማቅሙም የለኝም። እሺ
ተይ እንጂ እኔ ውድ፣ እኔን እርሺ። ዝም ብለሽ ለምንድን ነው ኃይልሽን በእኔ ላይ የምታጠፊው? ሁሌም ቢሆን ባልሽ ላይ ነው ማተኮር ያለብሽ። ኦ በጣም ቆንጆና ልዩ ሴት ሆነሻል። ልጁን ገና ካሁኑ እያሳበድሽ ነው አይደል? የምለው ሆኗል ወይስ?
እስኪ ዝም በይ።
እስቲ ንገሪኝ፣ ከባልሽ ጋር አብራችሁ እስካሁን አልተኛችሁም? እባክሽን።
በፈጣሪ ስም እማዬ፣ በትክክል የተረዳሽኝ አልመሰለኝም። ስሚኝ፣ ከጃሃን ጋር ያለኝ ትዳር እውነተኛ ትዳር አይደለም።
በትክክል ያልኩሽን ካደረግሽ እውነተኛ ይሆናል። ትዳር ሊጸና የሚችለው ባልሽን በደንብ መያዝ ስትችይ ነው። ምንድን ነው እሱ? ንገሪኝ እስኪ። ባልሽ እንዲደውልልሽ እየጠበቅሽ ነው እንዴ?
የጠየቅሽኝን ነገር ሁሉ አላደረግኩም። ከዚህ በላይ ከእኔ ምንድን ነው የምትፈልጊው? ተይኝ እስኪ።
ደስተኛ እንድትሆኚ ነው የምፈልገው። ደስተኛ እንድትሆኚ ብቻ ነው የምፈልገው። ይኸው ነው በቃ። ያ እብድ፣ ያ ቀውስ ወዳጅሽ እሱ እብድ ነው። ለምንድን ነው ዝም ብሎ ነገሮችን በእሳት የሚያያይዘው? አሁን ደግሞ ሄዶ የፈረሱን ጋጣውን አቃጥሎታል።
እንዴት እንዳንቺ ያለች እናት እናቴ እንደሆነች ራሱ በጣም ነው የምገረመው።
ስለ እሱ ታውቂያለሽ አይደል? ይኸውልሽ ከዚህ እንዳትወጪ፣ እታች ክፍል የሚካሄደውን ነገር በደንብ እየተከታተልሽ፣ አለዛ ከባድ ነገር ነው የሚፈጠረው። በጣም ከባድ ነው። ወይዴ እሱማ እንዴት እናትሽ ሊሆን ይችላል? ትንሽዬ ምስጢር ደብቄ።